ነሽ ክብሬ መመኪያዬ ነሽ ክብሬ። ስሜ ኩሪ ለሜ። ከዚህ በፊት ያው አንድ ስራ አለኝ ሚዲያ ላይ።
በመጀመሪያ ይህን እድል ስላገኘሁት አመሰግናለሁኝ አርቲ ቲቪን። ስሜ አብዲ ያሲን ይባላል። ዘፋኝ ነኝ። ከዚህ በፊት በባላገሩ ላይ ተወዳዳሪ ነበርኩኝ። እዛ ውስጥም ምርጥ 25ቶች ውስጥ ገብቼ አሁን አልበም እየሰራን ያለንበት ሁኔታ አለ። ከዛ ባሻገር ግን በዜማና በግጥም በመድረስ የራሴን አልበሞች በማዘጋጀት ለሰዎችን በመስጠት ላይ ይገኛለሁ።
በመጀመሪያ ራሴን ከማስተዋወቄ በፊት አርቲስት ቲቪ በሰራነው ስራ አይቶ ሰምቶ አድምጦ ለዚህ ለማብራሪያው እንድንቀርብ ስለፈቀደልን እጅግ በጣም አድርጌ ማመስገን እፈልጋለሁ። በህብረታችን ስም እንዳሻው መንግስቱ እባላለሁ። የሙዚቀኛ፣ የፊልም ባለሙያ፣ የግጥም ዜማ ደራሲ።
እሺ፣ አመሰግናለሁ። ስሜ ኤፍሬም ገብረ ሚካኤል ወይም ኤፊኮ እባላለሁ። ከዚህ በፊት አንድ አምስት ስራዎች አሉኝ፣ ግን ጥሩ view ያገኘሁባቸው ህዝብ በተወሰነ መልኩ የሚያውቃቸው ሁለት ስራዎች አሉኝ። አንድ ታድዬ የሚል ባህላዊ ዜማና ሌላ ደግሞ መሐዛይ መለይ የተሰኘ በኢትዮ ኤርትራ ሰላም ጊዜ የተዘፈነ ስራ አለኝ።
ሰሜታል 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 ሰሚ ማን ነው የሚለው ብዙ ነገሮች አሉ። አሁን እንዳልኩሽ እኛ በእርግጥ social ወይ ደግሞ ወቅታዊ ዘፋኞች አይደለንም፣ አርቲስቶች ነን። ስራችን መዝፈን ነው። ግን አንዳንዴ የምናየውን ነገር በጣም የፈጠጠ ነገር ሲሆን መናገር ለሕሊናም ለጥበብም ይጠይቀናል አይደለ? ለህብረተሰቡ ከህብረተሰቡ በተሻለ መንገድ ያለውን ችግር ለማስረዳት እድሉ እኛ ጋር አለ። ስለዚህ በምናየው ነገር ብዙ ነገር ጥሩ ያልሆኑ ነገሮች ይፈጠራሉ። ያን ነገሮችንም ከተትኩበት የከተትኩበት ምክንያት ምንድን ነው? አለመደማመጥ ብዙ ችግሮችን እየፈጠሩ ስለሆነ።
ሰሚ የለም ሰሚ ማን ነው? አብዲ ነው መጀመሪያ የጠራኝ፣ ደውሎልኝ እንደዚህ አይነት ስራ አለና በጋራ ብንሰራው ብሎ ሲለኝ እጅግ በጣም ነው ደስ ያለኝ። ከዛ ሙዚቃውን ላከልኝ፣ ሰማሁት፣ በጣም ነው የወደድኩት። ሰሚ ማን ነው ማለት ብዙ የተሰሩ ሙዚቃዎች አሉ በዚህ ጉዳይና የማህበረሰቡን ያው ኪነ ጥበብ ከሰው በሰው ለሰው የሚደርስ ትልቅ ኃይል ያለው ጥበብ ነው ኪነ ጥበብ። ስለዚህ የማህበረሰቡን ችግሮች እያነሳ ማስተማር፣ ችግሮቹን ደግሞ እየነቀፈ የሚነግር ትልቅ ኪነ ጥበብ ነው ጥበብና ደስ ነው ያለኝ። እንደ ሌሎቹ ሙዚቃዎች የበኩላችንን ማድረግ በመቻላችን እንደ ትውልድ ደግሞ እዚህ ስራ ላይ መሳተፍ በእንትን ዘመን ብዬ ለልጆች የምናገርበት አንድ ትልቅ ታሪክ ነው እና እጅግ በጣም ወድጄው ነው የሰራሁት።
ዘፈናችን ሰሚ የለም ሰሚ ማን ነው ይላል። ለኮረናው ብቻ ሳይሆን ብዙ ነገር ነው ያካተተው። ሰሚ የለም፣ አዎ ሰሚ የለም፣ በብዙ ነገር ሰሚ የለም። ተናጋሪ አለ፣ ሰሚ የለም። ኮረናው ብቻ አይደለም፣ የብሔር ጸብ አለ፣ የሃይማኖት ጸብ አለ። እየተነገረን መልሰን እዛው ላይ ነን፣ አንሰማም። አሁን ወቅታዊ ጉዳዮች አሉ፣ ጥቃቶች አሉ። አሁንም ያ ነገር አለ እና እየሰማን አይደለም እና ደስተኛ ነኝ። በርዕሱም በምኑም ብዙ ነገር ያካትታል።
እኔ በእርግጥ ዜማው ላይ የተካተትኩት ሰሚ የለም ዜማ ላይ ወደ መጨረሻ አካባቢ ነው። ግን በጣም በሚገርምሽ ነገር በጣም ብዙ ዘፈን ተዘፍኗል ስለ ኮሮና። ሲዘፈን አርቲስቱ just ለመዝፈን ወይ ደግሞ ለመጻፍ ወይም ዘፋኝ ለመባል ዘፋኝ ያልሆነውም ዘፋኝ ለመባል ተብሎ በማህበረሰቡ የሚታሰብ ነገር አለ። በኋላ ሁላ እንደ መቀለጃ የተደረገ ነገር አለ። እኛም ሁላችንም አራታችን specially አራታችን በግላችን አስበነው ነበር። በኋላ ላይ ግን እንደዚህ አይነት ነገሮች face ማድረጉ ወጪውም አለ። ይህን ሁላ ወጪ አውጥተሽ መልእክት ለማስተላለፍ ትምህርት ለማስተላለፍ እንደዚህ አይነት ነገር feedback ስታገኝ ትንሽ አስቸጋሪ ነውና ወደ መጨረሻ አካባቢ አብዲ ሲያሰማኝ ግጥምና ዜማ ደራሲው በጣም ነው ማለት የገረመኝ። ሰሚ የለም። በጣም ታክሲ ውስጥ በጣም እበሳጭ ነበር። የሆኑ ሱቆች፣ ገበያ ውስጥ በጣም እበሳጭ ነበር እና እንዴት ነው መግለጽ የምችለው? በብዙ ነገር ተገልጿል። Actually ኮሮና ግን እንዴት ነው እንደውም በሚዲያዎች መጀመሪያ እንደ ማስፈራሪያ ባይሆን እየተባለ በጣም ማስተባበያ የተደረገ ይቀርብ ነበር። እኔ ግን በልቤ ውስጥ ነበር ከዚህ በኋላ ማስፈራራት መጀመር አለበት።
ብዬ አስብ ነበርና አብዲ ሰሚ የለም የሚለው ቃል ሲያሰማኝ በጣም ገላጭ፣ በቃ የሚሰማ ጠፍቷል።
የተወሰኑ ሰዎች ጋር ብቻ ነው እንደዚህ ሀገራዊ ነገር ተሰምቷቸው ሲሰሩ የማያቸው ሰዎች በጣም ውስን ሰዎች ናቸው። እና በደንብ ብዙ የሚወዳቸው፣ ብዙ ህዝቡ የሚወዳቸው፣ ብዙ ህብረተሰቡ በጣም ቦታ የሚሰጣቸው፣ የሚያደንቃቸው፣ የሚያከብሯቸው ሰዎች አሉ። አንዳንዴ እንደ art ም እንደምንም መዝፈን ብቻ ትርጉም የለውም። እኛ እኮ በዚህ ሰዓት ላይ እኮ ብዙ ዘፈኖችን ጨርሰናል፣ መዝናኛ የሆኑ ዘፈኖችን ማለት ነው። ግን ያንን ዘፈን የምንለቅበት ወቅት አይደለም። ያንን ዘፈን ለህዝብ የምናደርስበት ወቅት አይደለም። ሀገራችን ላይ ጥሩ ያልሆኑ ነገሮች አሉ፣ ጥሩ ነገሮች አሉ አይደለ? ስለዚህ ያ ነገር ሁሉ ነገር መሬት እስኪረግጥ ድረስ ወቅቱን ህብረተሰቡን የሚያስተምር ነገር፣ ህብረተሰቡን ችግር የሚናገር ነገር፣ ያለብንን ነገር አሁን ዓለም ላይ የመጣ ችግር ነው እና ይሄን ነገር እስክንሻገረው ብለን ነው ያስቀመጥነው። እና በከፊል ጥሩም ነገር አለ፣ ግን የተወሰኑ ሰዎች ላይ ነው የማየው። ያንን ነገር የማየው በጣም ውስን ሰዎች ላይ ነው፣ በተደጋጋሚ በተደጋጋሚ የማየው። እና ያው አርቲስቱ ትንሽ ወደ ፖለቲካ ይወሰድብኛል። አሁን እያንዳንዱ ነገር የምትናገሪው ነገር እያንዳንዱ ከአፍሽ ላይ አንቺ ባልተረዳሽው መንገድ እየተመዘዙ ወደ ፖለቲካ ወደ ምን ወደ ምን ወደ ህዝብ የሚያጋጩ፣ ህዝብን እንትን የሚሉ ነገሮች ብዙ ሰዎች እየወሰዱት ስለሚመነዝሩ አርቲስቱም ይፈራል።
ከልጅነት የጀምሮ አስተዳደጌ በተለይ ማህበረሰብ ውስጥ ነው ያደግኩት። ትውልዴ አስመራ፣ ከዛ በኋላ አዲግራት፣ መቀሌ፣ ደሴ፣ ኮምቦልቻ፣ አዋሳ፣ አዲስ አበባ፣ ናዝሬት እያለን ነው። Almost ኢትዮጵያን በተወሰነ መልኩ አውቃታለሁ እና ከነዚህ ከሁሉ ማህበረሰብ ጋር ስኖር የተለያየ አይነት አኗኗር ዘይቤ አለ። ደስ የሚል ፍቅር አለ፣ ደስ የሚል ባህል፣ ሙዚቃ፣ ግጥም፣ የተለያዩ ነገሮች አሉና እነዚህ ነገሮች more አገሬን እንድወድ ያደርጉኛል።
በጣም የአሁኑ ወጣት በጣም እንትን ነው፣ መስራት ይፈልጋል። አሁን በኪነ ጥበብ እንትን ብትሄጂ መስራት ይፈልጋል በጣም ባለው ነገር ላይ። በቃ አሁን የሚዘፈንበት ዘፈን የሚወጣበት ሰዓት አይደለም። ብዙ ስቱዲዮዎች ብትሄጂ አለ፣ የተሰራ ስራ አለ፣ መስራትም ፍላጎት አላቸው። ግን ብዬ አንዳንዴ ማለት ነው እኔ ይህን ስራ ስንሰራ ያየነው የደከምንበት ምን ያልንበት ነገር አለ። ሚዲያ ላይ ተሰጥቷል፣ እየሰሩ ነው እያልኩሽ ነው። ወጣቶች ብዙ ስራ ተሰርቷል በኮሮና ከዛ በፊት በሰላም ዙሪያ። ግን ያው አንዳንዴ ይመስለኛል የሚዲያም ችግር አለ፣ ያው የሚታወቁ ሰዎች ላይ እንጂ እንዲህ ጀማሪዎችን አበረታቶ ልክ ነው የሚሰማው ዘፈንሽን ወስደሽ ስትሰጪ ልብ ብሎ የሚሰማልሽ ሰው እንኳ የለም።
ብዙ አቅም ያለው ድምፃዊ አለ። በፊልሙ ላይ ብዙ ጎበዝ script writer ኦች አሉ፣ actor ኦች አሉ፣ actress ኦች አሉ። ግን ምንድን ነው በሁለት ብከፍለው ይሄን ሀሳብ ደስ ይለኛል። የታወቁ የሚዲያ ሽፋን የሚሰጣቸው እና የሚዲያው ሽፋን የማይሰጣቸው ጀማሪ በሚለው በሁለቱ መካከል ትልቅ gap ነው ያለው። የእውቀት ሽግግሩን ከማድረግ ጀምሮ የስራ ልምድ ከማውረስ ጀምሮ ሚዲያ coverage ከመስጠት ጀምሮ ብዙ ጉድፎች ብዙ ችግሮች ነው ያሉብን እና እኔ ገና አሁን እንደሚሰራ ገና ወደ ሙዚቃው እንደሚገባ ወደ ፊልሙ እንደሚገባ ባለሙያ ብዙ ትኩረት ሊሰጠን ይገባል ብዬ አስባለሁ።
ስራውን ይዘን ያልገባንበት ቦታ የለም። ገና ስራውን ይዘን ስንሄድ ግን የኮሮና ዘፈን ነው ተብሎ just በቃ እንደ ማለት እንደ ማቅለልም እንዴት ብዬ እንደምነግርሽ ብቻ አላውቅም። በጣም feel አድርጌያለሁኝ። Whatever 100 ዘፈን ሊሰራ ይችላል፣ ግን ተቀብሎ ያን ሲዲ ሰምቶ ሀሳቡ ምንድን ነው መልእክቱ ምንድን ነው ብሎ መደገፍ ካለበት መደገፍ፣ መደገፍ ከሌለበት ደግሞ አስተያየት ሰጥቶ ማስተካከያ የሚሰጥ አንድም ይሄድ በጣም ብዙ ቦታ ሄደናል። በጣም በሚያስቅ ሁኔታ ግን ዘፈኑን የለቀቁት ድርጅቶች አሉ በራሳቸው ቻናል፣ በጣም በሚያሳዝን ሁኔታ ማለት ነው።
የአባይ ግድብ አሁን ብዙ ዛሬ ብዙ አለብን ስራ ፈትለን ያልቋጨ ነው የሚለው ግጥም ፈትለን ያልቋጨ ተፈትሏል፣ ተጀምሯል። የአባይ ጉዳይ እንደምናየው በጣም እንግዲህ ከባድ ነገር ነው፣ ቀላል ነገር አይደለም። በዘመናችን ትልቁ ነገር ነው። በእኛ እድሜ ለዚህ መድረሳችንም ትልቅ ጸጋ ነው እና ያንን ህብረተሰቡ፣ ህዝቡ በራሱ አቅም በተለያየ መንገድ ያንን ነገር ለማልማት በአንድ ልብ በአንድ መንፈስ የተነሳበት ወቅት ነው። ስለዚህ ይሄ ሲሆን ደግሞ ይሄ ዓለማችንን የወረረው ከባዱ እና አስከፊ የሆነው የኮሮና ቫይረስ ተከሰተ። ይሄ ሲከሰት ለዛ ነገር እንድንበቃ ያንን ነገር ከግብ ለማድረስ የግድ ራሳችንን መጠበቅ አለብን።
ራሳችንን ካልጠበቅን፣ ራሳችንን ከጎዳን ብዙ ጠላቶች ሊኖሩብን ይችላሉ። ብዙ ጠላቶች ሊኖሩብን ይችላሉ። ስለዚህ ለነሱን መከታ ለመሆን የግድ አንድነትና ጥንቃቄ ማድረግ ያስፈልጋል። ትልቁ ጉዳይ እንግዲህ ብዙ ነገር survive እናደርግበታለን ብለን የምናስበው ነገር ከሰላማችን ቀጥሎ የአባይ ነገር ነው።
Waliin taanee waliin haa guddannu, iyyuumarraan isaa taabannu, tokkummaarraa baay'ee ni arganna, gara birraa wajjin taanee baanna, gara birraa wajjin taanee baanna, gara birraa wajjin taanee baanna. ያመኛል አንዳንዴ፣ ማለት አሁን ያለንበትን ሁኔታ ከኮሮናው ባሻገር ኢትዮጵያ ያለችበትን ነገር ሳይ ስሰማ በጣም ነው የሚሰማኝ። ማለቅስባቸው አጋጣሚዎች አሉ። ማጋነን አይደለም። ምክንያቱም አገር ሰላም ካልሆነ እዚህ ጋር እኔና አንቺ የምናወራበት ጉዳይ የለም። ብዙ እንትኖች አሉ፣ የጀመርናቸው ነገሮች አሉ። ቅድም እንዳልኩሽ ልጆች አሉ፣ ያሳስባል። አገር ራሷ ልጆች ቢኖሩም ባይኖሩም ታሳስባለች። በጣም ነው የምታሳስበው። ምክንያቱም የምንፈልገው ነገር አለ፣ ኢትዮጵያ ላይ የነበረ ነገር አለ፣ አሁን ደግሞ እየሆነ ያለ ነገር አለ። ችግሮች ይጠፋሉ ማለት አይደለም። ችግሮች ይኖራሉ። ችግሮች ከሌሉ ያው ሰውም የለም ማለት ነው። ምክንያቱም ያለ ችግር ሰው ሊኖር ስለማይችል ማለት ነው። ግን ችግሮቹን የምንፈታበት መንገድ፣ ችግሮቹን የምንመለከትበት መንገድ፣ የምናይበት መንገድ፣ ሀሳብ share የምናደርግበት መንገድ መቀየር አለበት። ምክንያቱም የኦሮሞ፣ የአማራው፣ የትግሬው የሁሉም ናት ኢትዮጵያ። ምንም ሊፋቅ የሚችል ነገር የለንም። እንደውም አንድ ለፊልም ከውጭ እንዲህ ለመስራት የመጣ ሰው አጋጥሞኝ ያለኝን ነገር መናገር እፈልጋለሁ እዚህ ሀሳብ ላይ። እና ኢትዮጵያን በጣም አገራችሁን ትወዳላችሁ አለኝ። አዎ፣ ግን አለኝ ግቢያችሁን እንጂ መንገዳችሁን አትጠብቁም አለኝ። ገባሽ አይደል? ሰው የሚያጸዳው ግቢውን ብቻ ነው። መንገዱ ላይ ያለውን ቆሻሻ አይመለከተኝም ብሎ ነው እያሰበ ያለው ሁሉም ኢትዮጵያዊ።
በአሁኑ ሰዓት ያለው ወጣት ለብዙ ነገር ቅርብ ነው፣ ከኛም ጀምሮ። ግን ምን ማድረግ ያለበት ይመስለኛል ሳስበው፣ እኔ ሁሌ የማያቸው ነገሮች አሉ። ኃላፊነትን መወጣት፣ ሁሉም ሰው ኃላፊነትን መወጣት አለበት። ኃላፊነት መወጣት ማለት በእያንዳንዱ ጉዳይ ላይ ይመለከተኛል ማለት አለበት። ይመለከተኛል ማለት አለበት። ያንን ማድረግ ከቻለና ስሜቱን መግዛት ከቻለ ጥሩ ነገር ላይ እንደርሳለን። እና አንድ አይነት መንፈስ፣ አገራዊ ስሜት፣ ከሁሉም ነገር በላይ አገር ይቀድማል። ከሁሉም ነገር በላይ አገር ማለት አንቺ እኛ የምንተያይ የሚያየው ህዝብ ነው አገር እንጂ መሬቱ አይደለም። ስለዚህ ለነዛ መተሳሰብ ኃላፊነትን መውሰድ፣ እኔ በሆንስ ብሎ ማለት፣ እኔ በሆንስ ብሎ ማለት የመጀመሪያ ለሁሉ ነገር መፍትሄ ነው። ያንን ነገር ቢያደርግ ጥሩ ነገር ይሻገራል። በጣም እድለኛ ትውልድም ነው። እንደምን ለምን ብትይኝ አሁን ቀጣይ ለሚቀጥሉ ትውልዶች እኛ ይህንን ነገር ሀገራችንን አጽድተን ጸቦቹን፣ ችግሩን፣ ጸብ ብቻ አይደለም እኮ ችግር፣ ከፍተኛ ድህነት አለብን አይደለ? በጣም ድሆች ነን። በጣም ተቸግረናል። እንደምናየው በጣም ተቸግሯል ህዝቡ በዚህ ሰዓት ራሱ። እና እነዚህ ነገሮችን ጠርገን ለልጆቻችን ብናልፍ ራሱ አንድ ታሪክ ነው። ለእኛ አድዋ ብቻ አይደለም፣ እኛም ደግሞ ልክ እንደ አድዋ የሆነ ነገር ጥለን ብናልፍ ብዬ አስባለሁ ሁሌ። ያ ደግሞ ማለት እኛ እድለኛ ነን። እኔ በልጄ ዘመን ወይ ደግሞ በምንወልዳቸው ልጆች ዘመን ላይ እንደዚህ ከባድ ነገር ከሚያዩ እኛ ታግለነው ነገሩን አስተካክለነው መስመሩን ዘርግተነው የቆሸሹትን ነገሮችን አጽድተን ብናልፍ ለእኛ አንድ ትልቅ እድል ነው። ላይ ወጠር ገመድ በአንድ ወገን ተቁሞ በአብሮነት ይሽራል ክፉም ቀን ታክሞ። ማን ተፈጥሯል ያለ ምክንያት ሊኖር፣ ሰውም አይደል ውበቱ የምድር። ማወቅ ማመንን ለዚህ ቀን ካልሆነ አይመከር ሰው እየታደነ።
ማለት ያለው ነገር ትንሽ አለመረጋጋት አለና ኢትዮጵያ ስትኖር ነው ሁላችንም የምንኖረው። ሰው ያልተረዳው ነገር ቢኖር ሀገር ሲኖር ነው ሁሉ ነገር የሚኖረው አይደል እንዴ? ሰላም ከሌለ አይተነዋል፣ ምንም ነገር የለም፣ ስራም የለም፣ ወጥቶ መግባትም የለም። ስለዚህ ኢትዮጵያ ሀገሬ ሁልጊዜ በቃ የሆነ ነገር ሲሰማ ወይ የሆነ ነገር ተፈጠረ ሲባል ያ ነገር ውስጥ ይመጣል እና ሰውም ያልተረዳውም ነገር አለ። ኢትዮጵያ ቀለል አድርጎ የሚያየው አለ። ኢትዮጵያ ልዩ ናት፣ በጣም ልዩ ናት።
ብሓድነት ብንጹሕ ሕልና ዘይሓልፍ የለን ክንሓልፎ ኢና።
ጸሎት ንግበር ካብ ልቢ ብሓቂ፣ ክሓልፍ እዩ ናይዛ ዓለም ጭንቂ።